በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ጓደኞቼ፣ የቴሌግራም ጓደኞቼ ሁላችሁ በያላችሁበት እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። እንደያላችሁበት ሀገር የዘመንና የሰዓት አቆጣጠር ሰላምታዬ ይድረሳችሁ እላለሁ። እንዴት ናችሁ? እኔ እግዚአብሔር ይመስገን፣ ስሙ ይክበር ይመስገን፣ ሰላም ነኝ፣ ደህና ነኝ። እግዚአብሔር ስሙ የተመሰገነ ይሁን። ዛሬ በድምፅ መጥቻለሁ። በድምፅ የመጣሁበት ዋናው ምክንያት ደግሞ ያው ባለፈው በተናገርኩት መሰረት አልፎ አልፎ ጽሁፉን ብቻ ማንበብ ለማይችሉ ሰዎች አንዳንድ መልእክቶችን በድምፅ ጭምር ማድረግ ስላለብኝ እየሰሩ እየነዱ ባሉበት ቦታ ሆነው ጆሯቸው ላይ አድርገው እንዲሰሙትና መልእክቱን ደጋግመውም እንዲሰሙት እንዲረዱት ለማድረግ ነው። ዛሬም በድምፅ የመጣሁት። ጥቂት መልእክቶች ናቸው ያሉኝ፣ ግን በትህትና እንድታደምጡት ከዚያም በኋላ ደግሞ በጨዋ ደንብ እንድንወያይ እጠይቃለሁ ማለት ነው። እንግዲህ የፌስቡክ ቻናሌን የፌስቡክ ገጼን ይቅርታ፣ ያው እንግዲህ ምንም አይነት ኢትዮጵያን በተመለከተ ሀሳብ እንዳይሰጥበት ፌስቡክ ዘግቶታል። በመጨረሻ ፌስቡክ የዘጋው የፌስቡክ ገጼን የኢትዮጵያ ጠላቶች ይውደሙ፣ የኢትዮጵያን ጠላቶች እግዚአብሔር ያስታክስ ያጥፋ የሚለውን ቃል በመጠቀሜ እንዴት የኢትዮጵያ ጠላት ይጥፋ ትላለህ? ይህ ከ community standard ከፌስቡክ አሰራር ውጪ ነው። የኢትዮጵያ ጠላት ይጥፋ አይባልም ብለው ዘግተውታል። እንግዲህ አሁን በቴሌግራም ነው እየተጠቀምኩ ያለሁት። በዩቲዩብም እንዳያችሁት ነው እና ይሄው የቴሌግራም መልእክታችን ቀጥሏል ማለት ነው። በቴሌግራም ላይ ደግሞ ያው ብዙ ሙከራ አለ። ከዚያ ውስጥ ደግሞ ያው የማጸዳው አለ፣ ሀሳብ የሚከፋፍል ያልሆነ ነገር የሚለጥፉ በጣም በጣም በተደራጀ መልኩ እዚያ ዘመድኩን ቴሌግራም ውስጥ ገብተን እንበጥብጥ የሚሉ አሉ። እንደ ፌስቡኩ አልታገስም። ቀንድ ቀንድ እያልኩኝ አስወጣለሁ። ደግሞ ከቴሌግራም መውጣት ማለት ሌላ ስልክ ካልያዙ በስተቀር ገብቶ ማየት እንኳን አይቻልም ማለት ነው። በምንም አይነት መልኩ ስልኩን ነው block የማደርገው እና አሁን የማጽዳት ስራ ላይ ነኝ። ልክ ስራ ስንጀምር እነዚህን ነውረኞች አጽድተን ከጨረስን በኋላ ወደ ቀደመ እንትን እንመለሳለን ማለት ነው። የቴሌግራም ውይይቱ ይቀጥላል። ቴሌግራም ውስጥ የምትወያዩ የምትነጋገሩ ሰዎች በጣም ነውረኛ ቃል መጠቀም፣ በጣም አጸያፊ ቃል ከመጠቀም መቆጠብ አለባችሁ። እንግዲህ 180 ምናምን ሺህ አይደለም 400 ምናምን ሺህ ሰው ግማሽ ሚሊዮን አካባቢ ህዝብ የሚያየው ነው። እንኳን ግማሽ ሚሊዮን ህዝብ 10፣ 5፣ 4 ሆኖ መግባባት በማይቻልበት ምድር ላይ ግማሽ ሚሊዮን ህዝብ የሚራወጥበት 189 ሺህ ህዝብ በሚወያይበት የቴሌግራም ቻናል ውስጥ በሽተኛ አይጠፋም፣ ስድ አይጠፋም፣ ባለጌ አይጠፋም ማለት አይደለም። እነዚህን ወዲያው እየቀሰፉ ወገብ ዛላቸውን እያሉ ማስወጣት ነው እና ከጀርባ መጥተው የሚናገሯችሁን እዛ መልእክት አጸያፊ ነገር የሚልኩላችሁን እነሱን ሁላ እናንተም እየቀሰፋችሁ ሜዳውን ጥርት ባለ ሁኔታ ሀሳባችንን የምንለዋወጥበት እናደርገዋለን ማለት ነው። አመሰግናለሁ። በደንብ ያዙት። ቴሌግራም ላይ በጣም ይሰራል። ቴሌግራም ላይ በጣም መልእክት ይተላለፋል። ለዋልድባ ከ20 ሚሊዮን ብር በላይ እንዲዋጣ የሆነው ፌስቡክ ሳይኖር ምን ሳይኖር ቴሌግራም ቻናሉ ነው ማለት ነው። አሁን ደግሞ በቀጣይም የምንሰራቸው ስራዎች አሉ። የቴሌግራም ቻናሉን በደንብ አጠንክረን ይዘነው እንሄዳለን ማለት ነው።
እንግዲህ ዛሬ የመጣሁት አንድ መልእክት ለማስተላለፍ ነው። ይኸውም ወደ አሜሪካ የተሰማ ነው። Yahoo News ም ላይ እያየሁት ነበር። Yahoo News ላይ እንግዲህ ህወሓትን መናገር፣ ህወሓትን መቃወም በጣም የሚያስቀጣ፣ በጣም የሚያስቆጣ ሆኗል በምዕራባውያኑ ዘንድ፣ በተለይ በአሜሪካውያኑ ዘንድ ህወሓትን መናገር ህዝቡን መናገር ነው በሚል እሳቤ በህወሓት ላይ የሰላ ብዕራቸውን የሚያነሱ፣ የሰላ ትችት የሚያቀርቡ፣ አጥብቀው አምርረው የሚቃወሙ ሰዎችን ለማሸማቀቅ ምዕራባውያኑ እየሄዱበት ያለው ነገር ስለገረመኝ ያንን ሀሳብ ለመስጠት ነው የመጣሁት ማለት ነው። እና በዚህ ዙሪያ ነው የምንነጋገረው ማለት ነው። ምንም ይባል ምንም ህወሓት ከተነገረ የትግራይ ህዝብ እንደተጠቃ፣ እንደተበደለ አድርገው ነው የሚያወሩት። ህወሓትንና የትግራይ ህዝብን በፍጹም መነጣጠል የማይቻልበት ደረጃ እንደሆነ እንግዲህ አንቶኒዮ ጉታሬዝ የሚባሉት የተባበሩት መንግስታት ድርጅት ዋና ጸሐፊም ለአልጀዚራ ሲናገሩ ሰምተናል። እኛ ደግሞ እንላለን በፍጹም የፈለገ የፈለገውን ይበል እንጂ ህወሓትና የትግራይ ህዝብ አንድ አይደሉም ብለን እንናገራለን ማለት ነው። በዛ ላይ ሀሳብ አስተያየት ለመስጠት ነው ብቅ ያልኩት። እንግዲህ ህወሓትን የነቀፈ፣ ያስነቀፈ፣ ህወሓትን የወጋ፣ የተዋጋ፣ ያስወጋ፣ ህወሓትን የተቸ፣ ያስተቸ፣ በህወሓት ያላመነ፣ ያልታመነ፣ ህወሓትን እንደ ግል አዳኙ ያልተቀበለውን ሁሉ አይቀጡ ቅጣት እቀጣለሁ ብላለች አሉ እሜቴ አሜሪካ። ጉድ እኮ ነው። የህወሓትና የነ አሜሪካ ፍቅር መቼም ገራሚ ነው። ህወሓት ሰሜን እዝን ሰልቅጣ ደፍጥጣ በተኛበት መርዝ አብልታ ደምስሳ በላዩ ላይ ሲኖትራክ ነድታ አስከሬኑን ለሰማይ አሞራ ለዱር አውሬ ለጅብ ሰጥታ ሳትሳቀቅ በቴሌቪዥን ቀርባም በነሴኮቱሬ ጌታቸው አማካኝነት ደረቷን ነፍታ ይህን ነውረኛ ተግባር የፈጸምኩት በ45 ደቂቃ ውስጥ ነው የደመሰስኳቸው ብላ ስታውጅ እነ አሜሪካና አውሮፓ አልተነፈሱም። ደስ ነው እንደውም ያላቸው። አበጀሽኛ ልጅ፣ አበጀሽኛ ሎጋን ያሏት። ይታያችሁ፣ የአንድ ሀገር መከላከያ ሰራዊት በወንበዴ በተኛበት ተደምስሶ እነ አሜሪካ እንደ ጀብዱ ቆጥረው ነው በዝምታ አጨብጭበው ያለፉት። አይደለም የሰሜን እዝ አንድ የአሜሪካ ወታደር በአሸባሪ ሲጠቃ አቶሚክ ቦምብ ካልተጠቀምን የሚሉ ሰዎች ሺዎች በተኙበት ሲደመሰሱ ትንፍሽ አላሉም። እነዚህ የሞቱት ሺዎች ወታደሮች ቤተሰብ አላቸው። በኢትዮጵያ ግዛት ውስጥ ወላጆች አሏቸው፣ ልጆች አሏቸው፣ ጓደኞች አሏቸው፣ ዘመድ አሏቸው። እነዚህ ያንን ክልል ከኤርትራ ወራሪ ከሻዕቢያ ለመጠበቅ ብለው ገብተው አፈር መስለው አፈር ሆነው በዚያ ክልል የነበሩ ወታደሮች በዚያ መጠን ሲጨፈጨፉ ጠላት ባልሆነ ነገር ግን ሕዝቤ ነው በሚሉት በወገናቸው ሲታረድ ሌላው ኢትዮጵያዊ አበጁ፣ እሰይ ደግ አደረጉ እንዲላቸው መፈለግ በራሱ በጣም አስተዛዛቢ ነው ማለት ነው። እንደውም በደረሰው ጥፋት ልክ ኢትዮጵያውያን ተነስተው ያንን ለመቀልበስና ለመበቀል አልሞከሩም። ስለ እውነት እንነጋገር ከተባለ ማለት ነው። በደረሰው ጥፋት ልክ ይሄን እንግዲህ የአብይ መንግስት ስለነገረን አይደለም። የአብይ የዜና ማሰራጫዎች ስለነገሩን አይደለም። የአብይ ጀነራሎች ስለነገሩን አይደለም። ራሳቸው ወያኔዎቹ በድምፂ ወያኔ በትግራይ ቴሌቪዥን ቀርበው በአደባባይ ያወጁትን ነው እየተናገርን ያለ ነው። ያወጁትን ነው እየተናገርን ያለ ነው። በአሜሪካውያኑ አተረጓጎም ህወሓትን መንቀፍ፣ መቃወም፣ መርገም የትግራይን ህዝብ እንደ መንቀፍ፣ እንደ መቃወም፣ እንደ መርገም ይቆጠራል እያሉ ነው።
ከህወሓት ጋር መዋጋት ከትግራይ ህዝብ ጋር መዋጋት ነው። ህወሓት ብትወርም፣ ብትገድልም፣ ብታሳድድም፣ ብትጨፈጭፍም መታገስ እንጂ እሷን መመከት፣ መዋጋት፣ መደምሰስ በፍጹም ነውር ነው እያሉ ነው። ከምር ሲበዛ እኮ ቀልደኞች ናቸው። በፍጹም እሷ የስለት ልጅ ናት። መበጥበጥ፣ ማስበጥበጥ፣ መግደል፣ ማስገደል፣ መውደም፣ ማስወደም፣ መዝረፍ፣ ማዘረፍ መብቷ ነው። አስገድዶ መድፈር፣ ማረድ፣ በጅምላ መጨፍጨፍ መብቷ ነው። እሷን መቃወም፣ እሷን መመከት ግን ነውር ነው፣ ትክክል አይደለም። ይሄን ድርጊቱን ራሱ መቃወም ደግሞ በፍጹም ትክክል አይደለም ነው እያሉ ያሉት ማለት ነው። በምዕራባውያኑ ዘንድ በሰሜን ጎንደር የማይካድራው ጭፍጨፋ፣ በሰሜን ወሎ የአጋምሳው መንደር ጥፋት፣ የአፋሩ የጋሊኮማ ጭፍጨፋ፣ እዚያው በሰሜን ጎንደር ደግሞ የጭናው ጭፍጨፋ፣ ሰሜን ወሎ አሁን 600 ህዝብ የተጨፈጨፈበት የቆቦ ጭፍጨፋ፣ በትግራይ የኤርትራ ስደተኞች ጭፍጨፋ ለነሱ ምንም ነው። ሙሉ ሰሜን ወሎ ወድሞም፣ ሰሜን እና ደቡብ ጎንደር፣ አፋር ወድሞም ለምዕራባውያኑ ደንታ አይሰጣቸውም። የነሱ ጭንቀት በሳምንት አዲስ አበባ እገባለሁ ያለችውን ህወሓት የተጨናገፈባትን ጉዞ የሚያስቀጥሉበትን መንገድ በመፈለግ በተስፋ እየጠበቁ መቆዘም ነው የነሱ ጭንቀት። እንደ አመጣጧ ግር ብላ እንደ መምጣቷ እንደ አፈጣጠኗ በሳምንት አዲስ አበባ እገባለሁ፣ መንግስት እለውጣለሁ፣ ኢትዮጵያን አፈርሳለሁ ስላለቻቸው እሱም በጉጉት ነው የሚጠብቁት። መንገድ ላይ መሰናክል መግጠሙ፣ መንገድ ላይ ተይዛ መቅረቷ፣ መንገድ ላይ መቀጥቀጧ፣ መንገድ ላይ መደምሰሷና መቆሟ ያበሳጫቸዋል። ግን አሁንም ተስፋ አልቆረጡም፣ ተስፋ አልቆረጡም። ህወሓት ራበኝ ለራበው የትግራይ ህዝብ የሚገባውን መኪና በማስቀረት እዛው በመያዝ ላልተፈለገ ለሌላ ዓላማ ስታውል ምዕራባውያኑ አይቆጧትም። ግድ የለም የስለት ልጅ ስለሆነች መኪናውን ብትወስድም ሌላ መኪና ደግሞ ስጧትና ሌላ እህል ጭነን እናስገባላት ይላሉ ማለት ነው። ለህዝቧ ደንታ ባይኖራትም ይሄንን ተቆጥተው ትክክል አይደለም፣ የሰብአዊነት ድጋፉ ይቀጥል፣ ህዝቡ መራብ የለበትም፣ ጦርነቱን ከፈለግሽ መቀጠል ትችያለሽ፣ ካልሆነ ግን ይሄ መሆን የለበትም፣ የገቡት መኪኖች ይውጡ፣ የግለሰቦች፣ የመንግስት፣ የእርዳታ ሰጪ ድርጅቶች ናቸውና ተመልሰው ምግብ ያምጡ ብሎ ጫና እንደመፍጠር ሌላ መኪና መፈለግ እንጂ ይሄንን አይናገሩም ማለት ነው። እንግዲህ ትምህርት ቤቶች ወድመዋል፣ ክሊኒኮች ወድመዋል፣ ጤና ጣቢያዎች ወድመዋል። በህወሓት አማካኝነት እስካሁን በሰሜን ወሎ እየተደረገ ያለውን ጭፍጨፋ ምዕራባውያኑ አላዩትም፣ አልሰሙትም ማለት ነው። አላዩትም፣ አልሰሙትም። ይሄን መመከት ይሄን መንቀፍ ግን ትክክል አይደለም ብለው ያስባሉ ማለት ነው። አሁን የአማራ ህዝብ እንጂ እንደ ህዝብ እየተዋጋ ያይደለው የትግራይ ህዝብማ እኮ እንደ ህዝብ ነው በአማራ ምድር ላይ እየተዋጋ ያለው። የአማራን ህዝብ እየዘረፈ፣ እየገደለ፣ እያወደመ ያለው የትግራይ ህዝብ መርቆ የሸኘው ሰራዊት ነው። ይሄ መካድ የለበትም። የአማራና የአፋርን ትምህርት ቤቶች፣ ክሊኒኮች፣ ሆስፒታሎች፣ አብያተ ክርስቲያናትና መስጊዶች፣ የግለሰብ ቤቶች ሳይቀሩ እየተዘረፉ ያሉት የትግራይ ህዝብ መርቆ በላካቸው ልጆቹ አማካኝነት ነው እንጂ ከሰማይ የመጡ ዩፎዎች ተሰልፈው አይደለም። ሰዎች ናቸው። ሰዎቹም በትግራይ ክልል የሚኖሩ ትግሬዎች ናቸው። የትግሬ ልጆች ናቸው። የሚናገሩት በትግርኛ፣ የሚዋጉት በትግርኛ፣ የሚዋጉት በአማራና በአፋር ምድር ነው የሚዋጉት። እኛ አብይ አህመድን ነው የምንፈልገው ብለው አማራ ግዛት ዘልቀው ገብተው ቤተ መቅደሱ ሳይቀር ገብተው በግ አርደው መብላት፣ ካህን አርደው መጨፈር የያዙት አብይን ወይም አገኘሁን አግኝተውት እኮ አይደለም። ይሄ ምን የሚሉት የትግል ስልት ነው?
አብይ አህመድ ያለው 4 ኪሎ፣ እነሱ የሚያወድሙት ሰሜን ወሎ በፍጹም አልተገናኝቶም። አሜሪካ ከማዕቀቦቿ አንዱ በህወሓት ላይ መረር ያለ አስተያየት የሚሰጡ ግለሰቦችን ከሀገሯ ከአሜሪካ እስከ ማባረር የሚደርስ ውሳኔ ማሳለፏ እየተነገረ ነው። ይህን ውሳኔ ፈርተው ከአሁኑ ፌስቡካቸውን አጥፍተው የጠፉ ሰዎችን ማየት ጀምረናል። በዝርዝር ልንነግራችሁ እንችላለን። በዝርዝር ይሄንን ፈርተው እስካሁን አለው አለው ሲሉ የነበሩ፣ ወያኔን ህወሓትን ሲቃወሙ የነበሩ ሰዎች ፌስቡካቸውን deactivate አድርገው ላሽ ያሉ ሰዎች አሉ። ወዳጄ፣ ህወሓትን መቃወም ጽድቅ ነው። ህወሓትን ልብ በሉ። ህወሓትን መቃወም ጽድቅ ነው። ህወሓትን መቃወም መመረጥ ነው። ህወሓትን መዋጋት፣ ከህወሓት ጋር መዋደቅ ሰማዕትነት ነው። የጽድቅ አክሊልን መረከብ ነው። ልብ በሉ፣ ከህወሓት ጋር ነው ያልኩት። ከህወሓት ጋር ነው ያልኩት። ከህዝባዊ ወያኔ ሓርነት ትግራይ ወይም ታሃት ከምትባለው ከትግራይ ህዝብ ነፃ አውጪ ግንባር ጋር ከእሷ ጋር መዋጋት ጽድቅ ነው። እነ ስታሊን በሚዲያ ቀርበው የኢትዮጵያን መፍረስ በአይናቸው ስላዩ በአደባባይ በሚዲያ ቀርበው ሳያፍሩ ሳይሳቀቁ በደስታ ጮቤ ሲረግጡ እያየሁ፣ ጌታቸው ረዳ ኢትዮጵያን ለማፍረስ ሲኦልም ቢሆን ወርዳለሁ እያለ ሲደነፋ እያየሁ፣ የህወሓት ደጋፊ የሆነ ትግሬ ነኝ የሚል ሁላ ኢትዮጵያ ትፍረስ እያለ በኩራት ሲናገር እያየሁ፣ እኔ የኢትዮጵያ ጠላት የሆነቿን ይችን ክፉ ነቀርሳ ስለተቃወምኳት የሚመጣ ቁጣ ካለ በደስታ ከመቀበል ውጪ ሌላ አማራጭ አለ? የለም። ህወሓትን ሳልቃወማት ብቀርማ፣ ህወሓትን ሳልተቻት ብቀርማ፣ ህወሓትን የሚዋጉ ህወሓትን የሚቃወሙትን ሳልደግፍ ብቀርማ የኢትዮጵያ አምላክ ራሱ ይፈርድብኛል። አዎ፣ ህወሓት ነቀርሳ ናት። ህወሓት የኢትዮጵያ ጋንግሪን ናት። ህወሓት በግድም በውድም ከኢትዮጵያ ከትግራይም ህዝብ አንጀት ላይ ተቆርጣ ካልጣለች በስተቀር አደጋዋ ከባድ ነው። መዘዙም ለሌሎቹም ጭምር ነው። እናም ህወሓት ከኢትዮጵያ ፖለቲካ ተቆርጣ መጣል አለባት። ህወሓትን ስንናገር፣ ህወሓትን ስናወግዝ ህወሓት ማለት የትግራይ ህዝብ ማለት ነው ብሎ የሚንጫጫ ካለ double ይንጫጫ። ህወሓትን ስንዋጋ፣ ህወሓትን ስንመክት የሚንበጫበጭ ካለ double መንበጫበጭ መብቱ ነው። ህወሓት ትንካ እንጂ አትነካ የሚል ካለ እዚያው መንኳኳት መብቱ ነው። ህወሓት ኢትዮጵያን በዘር በጎሳ የከፋፈለች፣ ኢትዮጵያውያንን በቋንቋ የሸነሸነች፣ ኢትዮጵያዊ ልቡ እፈቀደበት ቦታ ሄዶ እንዳይኖር ክልል ይሉት ነገር እንደ ከብት በረት አበጅታ በክልል በረት ውስጥ አጥራ ያስቀመጠች ጠባብ ሴረኛና መርዘኛ የሆነች ፓርቲ ናት። ህወሓት የመርዝ ብልቃጡላ ናት። የሚደንቀው ነገር የህወሓት ጦስ የተረፈው ለሌሎች የኢትዮጵያ ነገዶች ብቻ ሳይሆን እወክለዋለሁ ለምትለው ለትግሬው ጭምር መሆኑ ነው። ሌላው ህዝብ በየክልሉ ታጥሮ እርስ በርሱ ሲብላላ እሷ በክልሎች ሁሉ አዛዥ፣ ናዛዥ፣ አለቃ ሆና ልትኖር ልትበላ አስባ ነበር። ነገር ግን አልተሳክቶም። ጭራሽ ራሷ ላይ ቆልፋ ጠርቅማ አረፈችው ይህቺ ጦሰኛ። አዎ፣ ለሌላው የተመኘችው ለሌላው ያሰበችው ነገር በራሷ ላይ ደረሰ። እሷ አማራና ኦሮሞን አባልታ በአማራና በኦሮሞ ላይ አለቃ ሆና 100 200 ዓመት ልትገዛ ፈልጋ በኦሮሞና በአማራ መካከል የተቆረጠ ጡት ሐውልት አድርጋ ገንብታ አማራ በተገኘበት ጡቱ ምላሱ ይቆረጥ ብላ አዋጅ በግልጽ አስነግራ ያቆመች፣ በህዝቦች መካከል አንድነትን ሳይሆን መቃቃርን ያመጣች፣ የአፄ ሚኒሊክን ኃጢአት እንጂ የትግሬውን አፄ ዮሐንስን ኃጢአት ትንፍሽ እንዳይባል ያደረገች፣ በሚዲያ እንዳይነገር እንዳይወራ በመጻሕፍት እንዳይጻፍ ያደረገች፣ የቀደሙ ነገስታት ከሰሩት ሁላ ኢትዮጵያን አንድ በማድረግ የሚታወቁት አፄ ምኒልክ ላይ ዘመቻ የከፈተች መርዝ ናት። ህወሓት መርዝ ናት። እሷ ሌሎቹን በክልል በረት አጥራ እንደ ከብት፣ እንደ አህያ፣ እንደ በሬ፣ እንደ ላም ህዝቦች ከአንድ ክልል ሳይወጡ እዛው እርስ በርስ ሳይተዋወቁ እንዲኖሩ አድርጋ፣ እሷ ግን በሁሉም ክልሎች ላይ አለቃ ሆና፣ መሪ ሆና፣ አዛዥ ሆና፣ ሀብታቸውን ንብረታቸውን ቦጥቡጣ ከብራ ከብራ የሁሉ አለቃ ወርቅ በወርቅ ሆና መታየት ነበረ የፈለገችው። ይሄ ነገር አያዋጣም፣ ይሄ ነገር አያዛልቅም፣ ይሄ ነገር መጨረሻው አደጋ አለው። ይሄ ነገር ግፍ ጽዋው ሲሞላ፣ ህዝቡ የትዕግስት ገደቡ ሲያልፍ ለራሱ ለትግራይ ህዝብ አይመጥንም፣ አደጋ ያመጣል ሲባል ባላየ ባልሰማ ስትል የነበረችው ህወሓት ዛሬ ለኢትዮጵያ በኢትዮጵያ ምድር ለሚኖረው ትግሬ ራሱ ጦስ ሆነዋለች ማለት ነው። አሁን በኢትዮጵያ ምድር እንደ ትግሬ ተሳቆ የሚኖር የለም። ይሄ ግልጽ ነው። ብዙ የትግሬ ልጆች በህወሓት ጦስ የተነሳ አንገታቸውን ደፍተዋል። ቀና ብለው መሄድ አይችሉም። ብዙ የትግሬ ልጆች በቀሪው የኢትዮጵያ ምድር ያፈሩት ሀብት ላይ ማዘዝ አልቻሉም። በትግራይ የባንክ ሂሳብ የከፈቱና አሁን ከትግራይ ክልል ውጭ ያሉ ትግሬዎች ገንዘባቸውን ከባንክ ማውጣት አይችሉም። የትግርኛ ዘፈን እንኳን ከፍቶ መጨፈር ከጥቂት ዓመታት በፊት ገነት መንግስተ ሰማያት ያስገባል ተብሎ የታወጀ ይመስል ሁሉም ከያለበት የትግርኛ ሙዚቃ ሲሰማ ሰማይ ደርሶ ምድር ይፈርጥ ነበር፣ እንደ ጉድ ይሽከረከር ነበር። ለመታየት ለመወደድ በትግሬዎች ዘንድ ሹመት ሽልማት ለማግኘት እንደ ጥጃ እንደ እምቦሳ የማይዘል አልነበረም። ዛሬስ ዛሬ የትግሬ ዘፈን በአብዛኛው የፍቅር ዘፈን ባለመሆኑና የወያኔ የትግል ዘፈን ስለሚባለው ስለሆነ ስለሚበዛው እሱን አሁን በቀሪው ኢትዮጵያ ከፍቶ መጨፈር የሚሞክር አንድም የለም። ዲጄ እንኳን በስህተት የማይከፍተው የማይጨፍረው ሆኗል። ይሄ ከምን መጣ ያልን እንደሆነ አዎ ብዙዎች ሞተዋል። ብዙዎች በትግሬ ወኪል ነኝ በምትለው ህወሓት አማካኝነት ልጆቹ፣ ወታደሮቹ ክልሉን ሀገሩን እጠብቃለሁ ብሎ የሄዱትን ተገሎበታል። ብዙዎች ሀዘን ላይ ናቸው። ብዙዎች በሴራ ፖለቲካ ልጆቻቸውን በትግሬ ህወሓት አማካኝነት አጥተዋል። ስለዚህ መስማትም ማየትም አይፈልጉም። አዎ እርስ በርስ በዘር ስታባላ የነበረችው ጦሰኛዋ ህወሓት አሁን ያ ጦሷ ቤቷ ገብቶ የራሷን ሰዎች የራሷን ነገድ ክፉኛ እንዲጎዱ አድርጋለች ማለት ነው። ህወሓት ያወጣችው ይሄ እንደ ከብት ዜጎችን በበረት ውስጥ አስሮ የሚያስቀምጠው ህገ አራዊት የተሰኘው ህገ መንግስት ተብዬ የህወሓት ሰነድ ካልተቀየረ፣ ካልተለወጠ፣ ካልተሻረ፣ ካልወደመ በቀር እንደውም በዚህ ህገ መንግስት ጭርሱኑ የሚጎዳው የትግሬ ህዝብ መሆኑ መታወቅ አለበት። ከአማራ፣ ከአፋር፣ ከኤርትራ፣ ከኦሮሞ፣ ከሱማሌ፣ ከጋምቤላ፣ ከደቡብ ሁሉ ተጣልቶ አይዘለቅም። ትግሬዎች ለራሳቸው ነፃነት ሲሉ ከኢትዮጵያውያን ጋር ሳይሆን ከህወሓት ጋር መዋጋት አለባቸው። ጦርነቱ በጊዜ እንዲያልቅ ከተፈለገ ትግሬ ሁሉ ህወሓትን በገንዘብም በሰው ኃይልም በስንቅና ትጥቅም መርዳት ማቆም አለበት። አሁን በትግራይ ዜጎች ሳር መብላት መጀመራቸው እየተነገረ ነው። ያሳዝናል። ቅጠላ ቅጠሉን ላይ እየበሉ የሚያሳይ መረጃም አይቻለሁ። ያሳዝናል። ለአንድ ዓመት ያህል መብራት፣ ስልክ፣ ኢንተርኔት፣ የባንክ አገልግሎት በዚያ ክልል የለም። ሸቀጥ መግባት አቁሟል። ይህ እኛን ሲያስደነግጠን፣ እኛን ሲያሳዝነን፣ እኛ ምን እንግባ ምን እንሁን ብለን ስንል የዚህ ፓርቲ ደጋፊዎች፣ በውጭ ያሉ የዚህ ፓርቲ ደጋፊዎች አዎ በዚህ ጉዳይ ፖለቲካ ይሰሩበታል።
በህዝቡ ሞት መቸገር እነሱ ፖለቲካ ይሰሩበታል። በህዝቡ መረፍረፍ፣ በህዝቡ መጨፍጨፍ፣ በህዝቡ መራብና መጠማት ከበሮ ይደልቁበታል። ከበሮ ይደልቁበታል። አዎ፣ ለፖለቲካ መሳሪያ መጠቀሚያ ያደርጉታል ማለት ነው። ይሄ ነውር ነው። ይሄ ከሰብአዊነት ከሰውነት ተግባር ደረጃ የወረደ ነው። የሚሻለው ወንጀለኞችን ለፍርድ አቅርቦ ጦርነቱን በጊዜ ቋጭቶ ህዝብን ከህዝብ መቀላቀል፣ በዘር፣ በጎሳ፣ በቀለም፣ በሃይማኖት ክፍልፍልፍልፍል ያደረገችዋን ህወሓትን ቀጥቶ ያንን ድንበር አፍርሶ ዜጎች በኢትዮጵያ ምድር ልባቸው የፈቀደበት ቦታ ሄደው ጥረው ግለው ሰርተው እንዲበሉ ማድረግ ያስፈልጋል ማለት ነው። አዎ፣ ማድረግ ያስፈልጋል ማለት ነው። አዎ፣ ይሄንን ነው ሐሳብ፣ ይሄንን ነው መልእክት ማስተላለፍ የምፈልገው ማለት ነው። በደንብ ሊሰመርበት ይገባል። በዚህ መካከል ንጹሃን መጎዳት የለባቸውም። ንጹሃን መራብ የለባቸውም። ንጹሃን መጠማት የለባቸውም። ይሄን ለመፍታት ግን መፍትሄው አሁን ባለው ህወሓትን በተስፋ መጠበቅ አይደለም። በተስፋ መጠበቅ አይደለም። ህወሓትን ወደ አዲስ አበባ እንድትመጣ በተስፋ መጠበቅ አይደለም። ጎንደር አያሳልፋትም። ጎንደር አያሳልፋትም። ጎንደር አዲስ አበባ የማያሳልፋት ለራሱ ስለሚፈራ ነው። ለራሱ ስለሚፈራ ነው። በጋይንት፣ በወሎ፣ በሰሜን ጎንደር የገቡት የህወሓት ወራሪ ሰራዊት እንዳንበጣ ሰፍረው ያወደሙትን ውድመት ስለሚያውቅ ጎንደር አያስገባም፣ ወሎ አያስገባም፣ ሸዋ አያስገባም፣ ሸዋ አያስገባም፣ ጎጃም አያስገባም፣ ሌሎቹም አያስገቡ። ምክንያቱም ለራሳቸው ሲሉ እንጂ ለአብይ መንግስት ወይ ለምናምን መንግስት ሆነው ብለው እንዳልሆነ መታወቅ አለበት፣ መታወቅ አለበት። ይሄ ሊሰመርበት ይገባል ማለት ነው። በሌላ በኩል ከነዚህ ውስጥ ተለይቶ ዳንኤል ክብረት፣ ዲያቆን ዳንኤል ክብረት ላይ የተነሳ ዘመቻ አለ። ዛሬ ያየሁት የያሁ ኒውስ ላይም ዳንኤል ክብረትን በስም ጠቅሶ ተናግሯል። ህወሓት ማለት የወደቀው ሰይጣን ሳጥናኤል ማለት ነው፣ ተመልሳ ወደ ቀደመ ክብሯ መምጣት አትችልም ብሎ የተናገረውን ጠቅሶ የያሁ ኒውስ ላይ የአሜሪካ መንግስት ጠቅሶ ይሄ ወንጀለኛ ነው፣ በጣም የዘር ማጥፋት ወንጀል ቅስቀሳ ነው፣ እስከ ዓለም አቀፍ ፍርድ ቤት ሊያቆም ይችላል ብሏል። ተመልከቱ እንግዲህ ህወሓት ዲያብሎስ ናት፣ ህወሓት ሰይጣን ናት ማለት ነው። ህወሓትን መተቸት፣ ህወሓትን መንቀፍ፣ ህወሓትን ከሳጥናኤል እኩል መሳል አይገባም። ለምንድን ነው ሳጥናኤል የምትባለው ብሎ ዳንኤልን ከዘር ማጥፋት ጋር አያይዞ ሲከሰው ተመልክተናል ማለት ነው። ህወሓት ከዲያብሎስም በላይ ናት። በተንኮሏ የሚቀናባት፣ አዎ፣ በጭካኔዋ የሚቀናባት፣ እኛም ማናቀው እግዚአብሔር የፈጠረው ሌላ ዲያብሎስ አለ ወይ ብሎ በህወሓት የሚቀናባት ናት፣ ሰይጣን ናት። ለዜጎቿ ለዘሮቿ የማትመለስ፣ አዎ፣ በረሃቡ በሞታቸው የምትነግድ፣ ሃይማኖት እምነት የሌላት፣ ፈጣሪ የሌላት አረመኔ ናት ህወሓት። ህወሓት አረመኔ ናት። ቤተ መቅደስ ውስጥ ካምፕ ሰርታ የምትታኮስ ናት ህወሓት። ወንጀለኛ ናት ህወሓት። ይሄንን ማለት የሚያስነቅፍ የሚያሳስር ከሆነ እንደግሟለን እንላለን። ህወሓት ዲያብሎስ የሚቀናባት በእድሜ እንጂ በተንኮል የማይበልጣት ናት ማለት ነው። ስለዚህ ዳንኤል ይሄን በመናገሩ ይሄን በማለቱ ቱግ ያላችሁ ካላችሁ ይሄ ስህተት ነው ማለት ነው። ይሄ ስህተት ነው። ህወሓትን ሁሉም ሰው እንደሚነቅፈው ዳንኤልም ህወሓትን ነቅፏል። ህወሓትን እንጂ ዳንኤል ክብረት ወርዶ ህዝብን የተናገረው ነገር የለም። የተናገረው ነገር የለም። ሊናገርም አይችልም። ዳንኤል ቤተሰብ አለው። የትግራይ ቤተሰብ አለው። የትግራይ ጓደኞች አሉት። የትግራይ ወንድሞች አሉት። አብረውት የሚሰሩት ትግሬዎች አንድ ሁለት ተብሎ የሚጠሩም አይደለም። ዳንኤል ክብረት ያለው በምንም መመዘኛ ህዝብን የጠቀሰው ነገር የለም። ዳንኤል ያለው ህወሓትን ያለው፣ ህወሓት ደግሞ ከኢትዮጵያ ፖለቲካ የተወገዘች፣ የተለየች፣ በኢትዮጵያ ፓርላማ አሸባሪ የተባለች፣ አረመኔነቷ፣ ገዳይነቷ፣ ጭካኔዋ ዘወትር በቴሌቪዥን፣ በሚዲያ፣ በሬዲዮ፣ በአደባባይ የሚነገር ነው። ዳንኤል ሲናገረው ኃጢአት፣ ዳንኤል ሳይናገረው ጽድቅ የሚሆንበት ምክንያት የለም። እንዲሁ ዝም ብሎ አንድ ኦርቶዶክሳዊ አንደበተ ርቱዕ ሰው ተገኝቷልና እሱ የሚናገረውን ዓለም ያዳምጠዋል፣ ጸጥ እናስብለው ካልሆነ በስተቀር ይሄ አግባብ አይደለም። ዳንኤል ላይ የተከፈተውን ዘመቻ እያየው ነው። ዳንኤል ለራሱ የሚያንስ ሆኖ ሳይሆን ይህንን ዝም ብሎ ማየትና ማለፍ አይቻልም ማለት ነው። ዳንኤል ቀደም ብሎ ያስተማራቸው፣ ዳንኤል ቀደም ብሎ የተናገራቸው፣ ዳንኤል ቀደም ብሎ በቤተ ክርስቲያን አውደ ምሕረት ላይ የተናገራቸውን ነገሮች አሁን አምጥቶ እንዲህ ነው እንዲያ ነው ብሎ መነታረኩ ምንም ችግር የለውም። ዳንኤል ትላንት ተናግሮታል። ዛሬም አውደ ምሕረት ላይ በዛ ርዕስ ቢያስተምር ይሄንኑ ነው የሚያስተምረው። ነገም ቢያስተምር ይሄንኑ ነው የሚያስተምረው። የቤተ ክርስቲያን መምህራን ትላንት ያሉትም ዛሬ ያሉትም ነገም የሚመጡትም ያንኑ ነው የሚያስተምሩት። በመናፍቃን ላይ የሚነገር ትምህርት አለ። በአህዛብ ላይ የሚነገር ትምህርት አለ። በኢአማንያን ላይ የሚነገር ትምህርት አለ። እና ቤተ ክርስቲያን ስራዋ ምንድን ነው? በሌሎቹ እንደሚደረገው በቤተ ክርስቲያንም ይሄው ነው ያለው። ስለዚህ ዳንኤል ክብረት ትላንት እንደዚህ ብሏል እንደዚህ ብሏል ምናምን የሚል ነገር የለም። ቤተ ክርስቲያን ውስጥ አሁንም ቤተ ክርስቲያን ነው። ከቤተ ክርስቲያን ውጪ ደግሞ ሌላ ነው። ዳንኤል ደረጃውን ከፍ አድርጓል። ደረጃውን ከፍ አድርጓል። ከፍ ያደረገው ምንድን ነው? ከአውደ ምሕረት ወጥቶ ወደ ፓርላማ ሄዷል ማለት ነው። አሁን እንደ አማኝ ብቻ ሳይሆን እንደ ዜጋ ለሀገር ይሰራል ማለት ነው። ሲሰራ ከማን ጋር ነው የሚሰራው? ከሙስሊሙ ጋር፣ ከፕሮቴስታንቱ ጋር፣ ከዋቄ ፈታው ጋር፣ ከካቶሊኩ ጋር፣ ምንም እምነት ከሌለው ግን ኢትዮጵያዊ ዜጋ ከሆነው ጋር፣ ጊዜ፣ ስልጣን፣ ሰው፣ ህዝብ ከመረጠው ጋር አብሮ በሀገሪቷ ጉዳይ ይመክራል ማለት ነው። ይመክራል ማለት ነው። እዛ ነበር መግባት ያቃተን። እዛ ውስጥ አሁን ብዙ ኦርቶዶክሳውያን ገብተዋል። እንደውም ከዚህ በኋላ በገፍ በገፍ ፓርላማ መግባት አለባቸው ኦርቶዶክሳውያኑ። በገፍ መከላከያውን መቀላቀል አለባቸው ኦርቶዶክሳውያኑ። በገፍ ስልጣኑን የሚገኝበትን ቦታ ሁሉ በሰላማዊ መንገድ ተወዳድረው ማሸነፍ፣ መያዝ፣ መቆጣጠር መብታቸው ነው። ኢኮኖሚውን መቆጣጠር መብታቸው ነው፣ መብታቸው ነው። የሀገሪቷ ሕግ፣ የሀገሪቷ የመጫወቻ በመጫወቻው ሜዳው ላይ የሀገሪቱን ሕግ ጠብቀው መበልጸግ፣ ስልጣን መያዝ፣ ስልጣን መቆጣጠር የኦርቶዶክሳውያን መብታቸው ነው። ዳንኤል ክብረትም ከቤተ ክርስቲያን አውደ ምሕረት ላይ ተወስኖ በኦርቶዶክሳውያን ልብ ብቻ የነበረውን እንደ ሀገር ዜጋ ነኝ፣ በዜጋነቴ ሀገሬን ማገልገል መገልገል አለብኝ ብሎ መወሰኑ የራሱ መብት ነው፣ ትክክለኛ ውሳኔም ነው ማለት ነው። አብይ አህመድ መናፍቅ ነው። አብይ አህመድ ጋር እንዴት ዳንኤል ክብረት ይሰራል የሚለው አካሄድ አያስኬድም። እንደዛም መባል አይችልም። መንግስቱ ኃይለማርያም ሌላ ነው። ከመንግስቱ ኃይለማርያም ጋር ይሰሩ የነበሩ ኦርቶዶክሳውያን አሉ። መለስ ዜናዊ ሌላ ነው። ከመለስ ዜናዊ ጋር ይሰሩ የነበሩ ኦርቶዶክሳውያን ነበሩ። ኃይለማርያም ደሳለኝ ሌላ ነው። ከኃይለማርያም ደሳለኝ ጋር ሲሰሩ የነበሩ ነበሩ። አብይ አህመድ ሌላ ነው። ከአብይ አህመድ ጋር የሚሰሩ ኦርቶዶክሳውያን ይኖራሉ። በሀገር ጉዳይ ላይ ማለት በሀገር ጉዳይ ላይ ይኖራሉ። ለምን ይሄ ግድያውን ሞቱን ምኑን አልነቀፈም? ምንም አይነት መብት ምንም አይነት ነገር አልነበረውም። እንጠብቀዋለን ብለናል። ህገ መንግስቱ ከተመሰረተ በኋላ ዳንኤልን እንጠብቀዋለን ብለናል። ለኦርቶዶክሳውያኑ ብቻ አይደለም ዳንኤል አሁን እንዲቆም የሚፈለገው ማለት ነው። ዳንኤል ለሙስሊሞቹም፣ ለፕሮቴስታንቶቹም፣ ለካቶሊኮቹም ዜጋ ለሆኑት ሰዎች እንዲቆም እንጠብቃለን፣ ተስፋም እናደርጋለን ማለት ነው እንጂ በተለየ መልኩ ዳንኤልን አምጥቶ ዳንኤልን መውቀጥ ይሄ ትክክል አይደለም ማለት ነው። ትክክል አይደለም ማለት ነው። አዎ ትክክል አይደለም። እንደ ህዝብ የተናገረው እንደ ህዝብ ያለው ነገር የለም። እሱ እያለ ያለው ህወሓትን ነው። ህወሓትን ደግሞ ሁላችንም እያልናት ነው ማለት ነው። በቃ እያልናት ነው፣ እየተናገርናት ነው ማለት ነው። ይሄ ሊሰመርበት ይገባል ማለት ነው። እንግዲህ በተረፈ በሌላው ነገሮች ላይ እንዲሁ እንመጣለን፣ እንዲሁ እንነጋገራለን። ትላንት ያልቀረብኩት ኤልያስ አልተመቸውም።
ቀጠሮ ነበረው እና ቀጠሮ ያለበት ያለው ሰዓት ላይ ነበር እንገባለን ያለው። ረቡዕ ዕለት በመረጃ ቲቪ እንገናኛለን። ሐሙስ ዕለት በኢትዮ ቤተሰብ እንገናኛለን። ዓርብ መረጃ ቲቪ እንገናኛለን። እንደ ዜጋ ስለ ሀገር፣ እንደ አማኝ ደግሞ ስለ ሃይማኖታችን መነጋገራችንን አጠንክረን እንቀጥላለን ማለት ነው። ስለዚህ እግዚአብሔር ሀገራችንን ሰላም ያድርግልን። አዎ፣ ሀገራችንን ሰላም ያድርግልን። በቃችሁ ይበለን። የሚታየውን ሰቆቃና ሰቀቀን ያስወግድልን። እንግዲህ በአንድ ርዕስ ብቻ ስንናገር ስለ ወለጋ ለምን ዝም ትላለህ? ስለ ምናምን፣ የሀገሪቱ ችግር ሰፊ ነው፣ ሰፊ ነው። የሀገሪቱ ችግር ሰፊ ነው። ሁሉን ነገር በአንዴ ማንሳት አይቻልም። አንድ ርዕስ መርጠን ያንን ርዕስ አድምተን ወደ ሌላው እንመለሳለን፣ እንነጋገራለን ማለት ነው። ስለዚህ ሁላችንም በያለንበት ሆነን እንዘጋጅ። በተለይ በተለይ አሁን ለወንድም እህቶቼ መናገር የምፈልገው ጦርነቱ በአንድም በሌላም ማብቃቱ አይቀርም፣ መቆሙ አይቀርም። የጊዜ ጉዳይ ነው። ይበቃል፣ ይቆማል። ግን ከጦርነቱ በኋላ የሚመጣው ችግር በጣም ከባድ ነው። ወላጅ አልባ ሕፃናት ይበዛሉ። እኔ እነሱ ላይ ነው መስራት የምፈልገው። ወላጅ አልባ ሕፃናት ይበዛሉ። አዎ፣ በጣም ቁጥራቸው ብዙ የሆነ፣ አዎ፣ ትምህርት የማያገኙ፣ ትምህርት ቤታቸው የፈረሰባቸው ህዝቦች ይበዛሉ። ስለዚህ እኔ ትኩረት ላደርግ የምፈልገው ህዝቡ አሁን በዚህ እየተጋደለ ነው። ነገር ግን እነዚህን ህፃናት መንከባከብ፣ እነዚህን ህፃናት የሚያድጉበትን፣ ተምረው የሚሄዱበትን መንገድ ወደ መፈለጉ ማተኮር፣ ከአሁኑ ፕሮጀክት ቀርጾ ማስቀመጥ ያስፈልጋል። ትምህርት ቤቶችን መልሶ መገንባት፣ ክሊኒኮችን መልሶ መገንባት ያስፈልጋል። በመላ ኢትዮጵያ የወደሙትን ማለት ነው። እና ራሳችንን ለመሰዋት እንዘጋጅ። ራሳችንን ለዚህ ነገር አስተዋጽኦ ለማድረግ እንዘጋጅ። ሰላም ዋሉልኝ። ሰላም ያገናኘን። የነገ ሰው ይበለን። ዘመዴ ነኝ ከራይን ወንዝ ማዶ። ሻሎም፣ ሰላም።